በመጀመሪያ በጣም አመሰግናለሁ መኩዬ፣ እንኳን ደስ አለህ፣ እንኳንም ተሞሸርክ።
በአምላክ በጣም ደስ ብሎኛል።
እንዴት ነበረ? እንዴት ነበረ? ምን ተሰማህ?
እንግዲህ ይሄ ነው ብዬ የምለው ነገር አልነበረም። አላወቅኩትም። መደንዘዝም አለ፣ መደንገጥም አለ፣ ደስታም አለ። እርብሽብሽ ነው ያልኩት ብቻ። እንግዲህ ደግሞ ልደት ለማክበር አዲስም ነኝ ሁለተኛ ነው ይሄ። ያው የተለመደ ሲሆን እንትን ላይል ይችላል እና ያው ርበሽበሽ ያለ ነገር ነው የተሰማኝ። ግን በኋላ እየተረጋጋው ሲሄድ ደስታው እየጨመረ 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 ጦዘ እና በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል። ከኔም በላይ ደግሞ ባለቤቴ እንዲህ አይነቱን ነገር ትናፍቀው ነበረ። እኔም ከ2 ዓመት በኋላ 20ኛውን እንግዲህ ትዳር ዘመናችንን ስናከብር የምትፈልገውን ነገር አደርጋለሁ ብዬ ነበር። ግን መድኃኒዓለም ቀደመና ነው 2 ዓመት አትጠብቅም፣ ያንተ የልደት ቀን የጋብቻ ቀን ይሆናል አለና ያው 2 ዓመት አትጠብቅም አለና አንድ ያው ደባል ሁለቱንም አድርገነዋል። በጣም ደስ የሚል ነው። ብቻ
ጠብቀህ ነበር ሞኬ?
እኔ በጭራሽ እኔ አክብሬ አላውቅም፣ አልጠብቅም እኮ። አንድ ደግሞ የማልጠብቅበት ምክንያት እንትኑ 19 ነበር። እነሱ ያው አዘጋጅ ኮሚቴው በራሱ ያንን ቀን ወስኖት ነው እንጂ እኔ በ19 ነው፣ የገብርኤል ዕለት ነው።
ነሐሴ 19።
19 ነው። እንግዲህ ያው አልተመቻቸላቸውም። ያሳኩበት ቀን ግን ኡራኤል ነው፣ 22 ነው እና ደስ ይላል፣ ደስ ይላል። እንደዚህ እኔ ልጆች ላይ የማየው ፈንጠዝያ ትናንትና እኔ ሞካክሮ የነበረ ወደ መጨረሻ ላይ።
ልጆች ሚዜ ሆነዋል ተብሏል። እውነት ነው?
አዎ፣ ሶስቱም አራቱም አብረው ነበሩ። ይሄ ነው እኮ ደስ የሚለው።
በጣም።
ይሄ ነው ደስ የሚለው። እኔ ልጆቹን እያንዳንዳቸው ከእኔ ጋር መንገድ ጉያቸውን ይዤ መንገድ እየጎተትኩ መሄድ ነበር የምመኘው። ከዛ እንኳን ከቆየሁላቸው ነበር የምለው። ግን መድኃኒዓለም የለም ትቆያለህ መኮንን ብሎ ደግሞ እነሱን ልጅ ደረጃ አድርሶ እኔን ሙሽራ አደረገ። ይሄን ዓለም ታዲያ ማን ያገኘዋል? ማን ያየዋል?
ትልቅ ደስታ ነው።
በጣም በጣም። እንግዲህ የኢትዮጵያ ሕዝብንም ውለታውን አይቻለሁ።
አይ ይገባል።
ለሰራህበት ነገር እንደማይረሳ እኔ ማስታወሻ ነው ብዬ እምላለሁ። ልክ ነህ ሰርቻለሁ ብዬ እንኳን ብዙ አይደለም፣ ግን ያው ተደከምክ የደከምክበትን አይነሳም። ያው ያን አይነት ዝግጅት ተዘጋጅቶ ለእኔ በተለይ ለእኔ የተለየ ነው። ቀኑ የተለየ ነው። ብዙ ነገር ያየሁበት ነው። እንኳንም ሰራው። በፊት እግሬና መንገዱን እያጋጨው ይሄን ሙያ አልነበረ፣ ግን እግዚአብሔር የተመሰገነ ይሁን እድሜንም ጨምሬበታለሁ። የሰው ሳቅ ብቻ አይደለም የእኔ ደስታ፣ በየቀኑ የማገኘው ደስታ እድሜን እየጨመረልኝ እዚህ አድርሶኛል። ከሰራህ ከለፋህ ደግሞ ዝም እንደማይልህ ገብቶኛል እና በጣም በጣም ልዩ ደስታ ነው የተሰማኝ። ጓደኞችም ይህንን ነገር አስበው አዘጋጅተው ይህን እኔ አላገኘውም። ይህን ድጋሚ እንደዚህ አይነቱን ደስታ ድጋሚ የማገኘውም አይመስለኝም። መኮንን ይሄ ነገር ይገባሃል አንተ ብለው ለዚህ ወግ ማድረግ አብቅተውኛል። እንግዲህ በጣም ነው የማመሰግነው።
ሽልማትም ነበር አይደል መኩዬ?
አዎ ሽልማት ነበረ።
ምን ምን ተሸለምክ?
መኪናም ደርሶኛል። ከኢትዮጵያ ምን ግሩፕ የሚባል ነው፣ ይቅርታ ስሙን አልያዝኩትም። ዘላለም እንኩራባቸው ማስታወቂያ ስራ ድርጅት የ1 ሚሊዮን ብር ሽልማት ሰጥቶኛል። እና ቴምር ሪል ስቴት እንዲሁ 300,000፣ ምን በሽ ነው ሁሉ ነገር። እኔ ሀሳቡ ብቻ ይበቃኛል፣ target ኡ ብቻ ይበቃኛል። እኔ እንድደሰትበት የተሄደበት መንገድ፣ ጓደኞቼ ያዘጋጁልኝ ዝግጅት፣ እነዚህ ሁሉ በጣም አመስግኜ የማልጨርሰው ነው። ስንት ዘመን ብኖር አመስግኜ ልጨርሰው እንደምችል አላውቅም።
በ57ኛ ዓመት እድሜ ላይ ሆነህ መሞሸር እንዴት ነው?
ማንም አያገኘውም።
ቁጭት ነበረብህ።
የታደለ ብቻ ይመስለኛል። አዎ፣ ለእኔ ሳይሆን ለእኔ አሁን መሞሸር ደስታው የታወነ ታየኝ አሁን ካየሁት ነው። እኔ ግን መሞሸር የምፈልገው ራሷ ባለቤት ነበረ። እሷ ደስታው ትፈልገዋለች። ገና ስንጋባ ሁለታችን እኔና እሷ ብቻ ነን የተስማማ ነው። እና ለምን አብረን አንኖርም? አንኖርም መጣን ጀመር፣ በዛው ቀጠለ። ግን በጨዋታችን መካከል አንዳንድ ጊዜ እነዚህ ነገሮች ይገቡ ነበረ። እኔ ደግሞ ምኑንም እንትኑንም ስለማላውቀው ብዙም ያን ያህል እንትን የሚል የለም። እኔ ልጆቻችንን እኔና አንቺ ፊርማ ከሆነ ልጆቻችን ፊርማ ናቸው። ሶስት ሶስት ፊርማ አለ። ሰው አንዳንድ ነው የሚፈርመው እላት ነበረ። እና 57 ላይ ቆመ መሞሸር ስታየው ደግሞ ትንሽም በሰል ብለህ የለም በኑሮም በእድሜውም የሚገባ ያኔ ነው እና መታደል ነው ነው የምለው እኔ።
ያው እንግዲህ ሁሉም ሰው ባለቤቱን መቼም ይወዳል፣ ያፈቅራል፣ ያከብራል። ያንተ ግን የተለየ ነው ይባላል እና እንደውም የጥላሁንን ዘፈን ስዘፍን ነበረ።
አዎ ዘፍኜላታለሁ። እኔ በቀን ሁለቴ ሶስቴ ዘፍንላታለሁ። ካለሁበት ቦታ ሆኜ ሁልጊዜ እየቀኑ ነው የምልህ። ወይም ደግሞ ማንም አብረኝ የሚሰሩ ያውቃሉ። ደውዬላት እጥላለሁ። ምክንያቱም ቤት ነው የምትውለው፣ ልጆች ነው የምታሳድገው። ልጆቹ ደግሞ እንደ አሁን እንደኛ ጊዜ እረፍት ስትለው ቁጭ የሚል ልጅ አይደለም። አብደው የሚያሳብዱ ናቸው። ስለዚህ እሷ ጭንቅላቷ በደስታ ብቻ ነው እሷን እናት ማድረግ የሚቻለው እንጂ በልጆቹ ብስጭት ምናምን ምናምን ከሆኑ ትጎዳለች። ስለዚህ መጠነኛው እኔ ነበርኩ።
እስኪ አስታውሰን፣ የትኛውን ዘፈን ነው የምዘፍንላት? እኔ እስከ
ስትናፍቀኝም ደስ ይለኛል። እሱንም እዘፍንላታለሁ። እኔና አንቺ በፍቅር ተወያይተን ብዙ ታሪክ አይተናል የሚለው ነው። በረጅሙ major ለቅቄ ነው አልመለስም። ሄድኩ። ለዚህ ነው አሁን ያቆምኩት። እየሄድኩ ነው የምዘፍነው።
በጣም
ምክንያቱም ከምንም ተነስተን ነው እኔና እሷ እዚህ ጋር የደረስነው። ሶስት ልጆች አፍርተናል። አራት ልጆች አሉ። እነዚህ ልጆች እንደዚህ ብቻችንን ከነበርንበት ነው እዚህ የደረስነው እና ብዙ ታሪክም አይተናል። ዘፈኑ እውነት ነው፣ የእኔ ልቤን ይነካኛል እና ሁሌም ዘፍንላት ይሄ ነው። የጥላሁን ገሰሰ አለ፣ የሆዴን አውጥቼ ስልንገርሽ የሚልም አለኝ። ብዙ ናቸው።
የዘፈን ግጥም እንደምትሞክር ከዚህ ቀደም ስትናገር ነበርና ለምን አንድ አትሰራላትም? አንድ ነጠላ ዜማ።
ሰርቼላታለሁ። አይ እንትኑ ነው ሰርቻለሁ። አንድ ዘፈን አለ አሁን ያለቀ፣ ያ compose እንትን አቀናባሪዎች ጋር የደረሰ አንድ ዘፈን ሰርቼላታለሁ። ሀገሯ ወሎ ነው ውልደቷ እድገቷ፣ ከጦሳ ባሻገር ወልዲያ ነው ቤቷ ብዬ ሰርቼላታለሁ።
አንተ ነው የዘፈንከው?
No፣ አልዘፈንኩም። ግጥሙን ነው።
ግጥሙን።
ግጥሙ የኔ ነው። አዎ። ወደፊት ግን መዝፈን አይቀርም።
አዎ ግድ ነው ግድ ነው። መኩዬ፣ ምናልባት እንደዚህ አይነት ክብር እና እንደዚህ አይነት ሽልማቶች ወደፊት ደግሞ የተሻለ ስራ እንድሰራ ያው የራሳቸው አስተዋጽኦ ይኖራቸዋል ብዬ አስባለሁ እና እንደው ምን ስንቅ ይኖረዋል ብለህ ታስባለህ?
አለው እንጂ፣ ይኖረዋል እንጂ። እንዴ ይህንን ላደረገልህ ህዝብ ምንስ ብታደርግ የሚሞላ ይመስላል? አይሞላም፣ አይሞላ። እኔ መጀመሪያ ይህ ነገርም ሳይታሰብ በፊት መጀመሪያም ስሰራ ይሄ ሰው ይጠብቃል፣ መኮንን አለበት ከተባለ ይጠብቃል። ስለዚህ መኮንን አለበት ስለተባለ ስለሚጠብቅ እንደምንም ብቻ በዚህም በዚህም ታጥፍም ወጥቼም ወርጄም የራሴ የሆነ የሆነ ነገር እጨምርበታለሁ። ገባ?
ስል ደግሞ እንዲሁ ዝም ብሎ ዝብርቅ አይደለም። ከ frame ሳትወጣ እዚህ ላይ ምን ብጨምርበት more ይሄ ስራ ያምራል ብዬ ቁጭ ብዬ የማነጋበትም ጊዜ አለ እኮ። እና እንደዚህ አሁን እነዛ ነገሮች ናቸው ለዛሬ ያበቁ አይደለም። አዎ። እና አሁን ደግሞ ከዚህ የበለጠ ነገር ያደርግልሃል እና ወደ ተተኪ ማፍራቱም ደግሞ የሚሄዱ ጉዳይ አለ። እግዚአብሔር ካሳካን እንግዲህ የታሰበ ነገር አለ። ያው ሲደርስ እነግራችኋለሁ።
መልካም። በመጨረሻ የምታስተላልፈው መልእክት አለ መኩዬ?
አዎ፣ ለአጠቃላይ ለኢትዮጵያ ሕዝብ እጅግ የከበረ ምስጋና አቀርባለሁ። ያለ እናንተ እዚህ አልደርስም ነበረ። ያለ እናንተ ድጋፍ፣ ያለ እናንተ ማበረታታት እዚህ አልደርስም ነበረ እና በማገኘው ነገር ሁሉ እናንተ ካጠገቤ እንዳላችሁ ይሰማኛል። በጣም በጣም አድርጌ አመሰግናለሁ። በትላንትናው ዕለት በተደረገው ዝግጅትም በላይ ታች ሲሉ የሰነበቱ እኔ አላቅም እስከ 15 እና ከ20 ቀን በላይ ሆናቸዋል። እነሱ ኮሚቴ አዋቅረው እንደዚህ ሲዞሩ የነበሩ ወዳጆቼ፣ ጓደኞቼ እነሱም እንግዲህ የደስታ ተካፋይ ከመሆን ባሻገር በልቤ ውስጥ ትልቅ ነገር አስቀምጠዋል እና መድኃኔዓለም እንዳከበሩኝ ያክብርልኝ፣ እድሜ ይስጥልኝ እላለሁ። ሽልማቱን ያበረከቱልኝ ድርጅቶች አሁንም በስራችሁ ስኬታማ ትሆኑ ዘንድ መድኃኔዓለም ይርዳችሁ እላለሁ። ዘላለም ኩራባቸው። ከሽልማቱም ባሻገር ብዙ ብዙ ምክሮች አሉ። የእኔ የተሳካ ህይወት እንድጓዝበት ምክሮች አሉ። የደስታዬም የሀዘኔም የምንም ተካፋይ ነው እና እጅግ አድርጌ አመሰግናለሁ። ጆኒ ሞገስ፣ እነ ኢብሮ ብዙ ናቸው። እነ ቤቢ ዲጄ ቤቢ፣ ኢትዮጵያ ቴክኖሎጂ በጣም አመሰግናለሁ። ያሰባችሁት ይሳካላችሁ ዘንዳ ምኞቴ ነው። እነ ቴምር ሪል ስቴት እንግዲህ ፎቃችሁ ወደ ላይ ወደ ሰማይ ይውጣ በልልኝ። በደንበኞቻችሁ የተወደዳችሁ የተከበራችሁ እንዲያደርግላችሁ መልካም ምኞቴን እገልጻለሁ። እናንተም እንደዚህ ደውላችሁ እስቲ ስሜትህን አጋራን ብላችሁኝ በታምቆ የነበረውን ስሜትን እንድናገር ፈቃዳችሁ ስለሆነ መሴሾ በጣም አድርጌ አመሰግናለሁ። አንተንም ሁላችሁንም የእሱን ድርጅት ሰራተኞች በሙሉ አመሰግናለሁ። እድሜ ይስጥልኝ፣ ቆዩልኝ። ሁላችሁ ሳሙልኝ፣ ዘርታችሁ ቃሙልኝ። እንግዲህ ወደ አዛውንትነቱ እየሄድን ስለሆነ ከኛ የሚጠንቀ ምርቃት ነው። መድኃኔዓለም ሁላችንም እድሜ ሰጥቶ ለተጨማሪ ደስታ ያብቃን እላለሁ።